ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሴራና ቲዩብ ተከታታዮች በሙሉ ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ሁሉ አማን፣ ሁሉ መልካም፣ ሁሉ ሰላም አልሐምዱሊላህ። ከዛ በፊት ዛሬ በአዲስ ስራ ብቅ ብያለሁ ማለት ነው። በአዲስ ቪዲዮ ነው ብቅ ያልኩት። ከዛ በፊት ለቤት አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ በመጫን ቤተሰብ ይሁኑ። እንዲሁም ለነበራችሁ በርቺ ጠንክሪ ለምትሉኝ፣ እንደ ሁልጊዜው ሀሳብ አስተያየታችሁ ለምትሰጡኝ ፍቅር፣ ጤና፣ ሰላምን እየተመኘው በጣም ከልቤ ነው ማመሰግነው። በያላችሁበት የዓለም ጥግ ሁሉ አላህ ሰላም ያደርግልኝ፣ ሰላማችሁ ብዝት ይበልልኝ። እና ዛሬ የመጣሁበት አንድ አዲስ ቪዲዮ ከላይ ከ thumbnail ኡ እንደተመለከታችሁት ወይም ከመግቢያው እንዳያችሁት ማለት ነው፣ አንድ ነገር በጣም እየተንሸራሸረ ያለ ነገር በጣም ትንሽ ልቤ ስለነካኝ ነው። ብሎም ደግሞ ያው እናት ስትሆኑ የሚሰማችሁ ስሜት አለ። በእናትነት የተሰማኝን ስሜት ማንጸባረቅ እፈልጋለሁ። ያም ደግሞ ምንድን ነው፣ በቀደም ወይም በዚህ ከ3 ቀን በፊት almost አዎ 3 ቀን ይሆናል፣ አንድ ሕፃን ተጥላ በእናቷና በአባቷ ማለት ነው ተጥላ የፉክክር ቤት እንደሚባለው የፉክክር ቤት ሳይዘጋ አደረ አይነት ነው። ምንም እንኳ ምንም ቢሆን እናትነት ከባድ ነው። እንዴት እንደጣለቻት ባላውቅም እንደውም እኔ ቪዲዮ ላይ ቪዲዮ መስራት አልፈለግኩም ነበረ። ምክንያቱም ጤነኛ ናት ወይስ ጤነኛ አይደለችም እስክል ነበር የደረስኩት። አሁን ግን ጤነኛ ናት እናቲቱ። ያው ካለድ ቲዩብ ወይም አቡ አሚራ ባቀረባት ሰዓት አይቼዋለሁ፣ ሁሉንም መረጃው አይቼዋለሁ። ሲያወራት ነበረ። በጣም ጥሩ የሆነ ምላሽ አልነበረም እየሰጠችው የነበረው። ትንሽ ምናልባት ጭንቀት ይዟት ይሆን፣ የሆነ ነገራቶች ታመዛዝናላችሁ አይደለም? ምንድን ነው ታማ ነው በቃ መቼም በጤናዋ አይሆንም የሚል ነገር ይዤ ነበር። ምክንያቱም አንድ እናት ጤነኛ ሆና ጤነኛ እናት ከሆነች የሚሰማት ስሜት አለ ለልጇ አይደለ? እንደ አንድ ነገር አውጥታ ልታስቀምጥ ቀርቶ ልጇ እኔ እንደሚሰማኝ ሁሉም እናት ይሰማዋል ብዬ አስባለሁ። እንኳን ልትጥል even አንድ የእንባ ዘለላ እንድታይ አትፈልግም ልጇ ላይ ማለት ነው። እና እቺ ሰው ወዳ አይደለም፣ የሆነ በቃ አእምሯ ጥሩ አይደለም። በጊዜው የሆነ ከጭንቀትም ከተለያየ ነገር ታማ ይሆናል እንጂ እኔ በጤናዋ ነው አላልኩም ነበረ እና ዝም ብዬ ሳጤነው ነበር ጉዳዩ። ነገር ግን ዛሬ ደግሞ ሌላ መዘዝ ይዞ መጥቷል ማለት ነው። ይሄ ምንድን ነው መዘዙ? ከላይ እንደምትሰሙት ማለት ነው። አስቀምጥላችኋለሁ ቪዲዮውን ማለት ነው። ትንሽ ቀንጨብ አድርጌ እናት ምንድን ነው ያለችው? እስር ቤት እንደገባች ይታወቃል። ከወለደችበት ሰው ያው ወደዛ ዝርዝር ውስጥ ባንገባም የተጣለችው እናት ልጅቱ በእናቲቷና በአባት ፉክክር ነው ማለት ነው። አይ ልጅ አባት ሲክድ ያው እናት no ብላ ነበረ፣ ከካደኝ በኋላ ብላ አስቀምጣ ነበረ የነበረው። በዚህ አጋጣሚ እጅግ በጣም ላመሰግናት የምፈልገው በግሌ ማለት ነው፣ እውነተኛ ሰው መሆን፣ ሰው ለመርዳት ሰው መሆን በቂ ነው እንደሚባለው ያችን ሕፃን ልጅ ከሌላ ነገር የታደገቻት እውነት አንድ ነገር አሰብኩኝ። ለካ እናት ማህፀን በማህፀን መውለድ ብቻ አይደለም እናት የሚያስብለው። እኔ እናትነት በሁለት ከፍለዋለሁ። በዚህ አጋጣሚ ፈልገውም ይሁን ሳይፈልጉ አላህ ልጅ ነስቷቸውም ሊሆን ይችላል። ፈልገው ያላገኙ እናቶች ናቸው። ግን ጥሩ ልብ አላቸው። በእናታቸው በልባቸው የሚወልዱት ሕፃን ልጅ ወይም በልባቸው ልጅ መውለድ ይችላሉ እና ክብር ይገባቸዋል። እጅግ በጣም በጣም ማለት ነው አመሰግናቸዋለሁ በዚህ አጋጣሚ ማለት ነው። እና ባይወለድም ልብ የወለደው ልባችን የሚወልደው ፍቅር ያለው ማለት ነው፣ ፍቅር የታከለበት ልጅ ሊወልዱ ይችላሉ ማለት ነው። ይሄም ማለት ምንድን ነው? የሌላ ሰው ልጅ በሌላ ማህፀን የተወለደ ነገር ግን በእኛ ልብ የተወለደ ቀላል አይደለም እና እናትነት በሁለት ነው። በልብ የወለዱት እናትነት አለ፣ በማህፀን የሚወለድ ልጅ አለ ማለት ነው። ይሄ ማህፀን ብቻም አይደለም ልጅ የሚወልደው፣ ልብም ይወልዳል ማለት ነው። እና በልባቸው ወልደው የሌላውን ልጅ ታድገው ከተለያዩ አደጋ ታድገው የሚያኖሩ እናቶች ወይም ፍቅር ሰጥተው የሚያሳድጉ እናቶች ክብር ይገባቸዋል። በዚህ አጋጣሚ አከብራቸዋለሁ። የግድ መውለድ ብቻ አይደለም። አንድ ሰው በራሱ ጥሩ ነገር ወይም በዚች ምድር ላይ ስንኖር አንድ ጥሩ ነገር ሰርተን ካለፍን ያ ትርጉም የለውም ማለት ነው። ማለፍ አለብን። ይሄንን ነገር ሰርተን ልናልፍ ይገባል ባይ ነኝ እና በጣም ክብር ይገባቸዋል። ብዙ እናቶች አሉ፣ ህጻናት ከጎዳና አንስተው የሚያሳድጉ እናቶች አሉ። እነዚህ ልናከብራቸው ይገባል። የእውነት አሁን እንደነሱን አይነት እናትና እቺ ደግሞ በማህፀኗ ወልዳ የአብራኳ ክፋይ የሰውነቷ ማለት ነው ደሟ፣ አጥንቷ፣ ስጋዋ የጣለች እናት እኩል እናት ሊያስብላቸው አይገባም። እነዛ በልባቸው የወለዱት ነው። እሷ ደግሞ በማህፀኗ ወልዳ no ብላ የጣለች ናት። እና እዚህ ጋር ምናልባት አትፍረጂ ልትሉኝ ትችላላችሁ። እኔ እፈርዳለሁ። ለምን መሰላችሁ? እኔ ልጄ ሜዳ ላይ ከሚጣል እኔ አይኔ እያየ ወይም በህይወት እያለው እኔ ብሞት ይሻለኛል። ሳላየው ልጄ ከወደቀ ወይም ከወደቀች ምንም ማለት አይደለም። በህይወት እስካለሁ ግን ለራሴ ብዬ ወይም በአንዱ ተናድጄ ወይም በአባት ተናድጄ ላደርገው አልችልም። ልሙት በቃ፣ ከሞትም አብረን እንሞት እንጂ እንዲህ አይነት ስሜት ልናጋራ ሌሎች እህቶችም ሌሎች እናቶችም መጀመሪያ ለምን እንደምትወልዱ ማወቅ መቻል አለባችሁ። እሺ ሆነና ፈጣሪ ከሰጣችሁ በኋላ የፈጣሪ ስጦታ ይሄን የመሰለ በዚህ ምድር ላይ ትልቅ ስጦታ ነው። ያንን ስጦታ እናንተ እንደፈለጋችሁ ሜዳ ላይ እንደ እቃ እንደምንም ነገር ልትጥሉ አይገባም። ሌላው ልል የፈለግኩት ምንድን ነው፣ አሁን ዋናው ሀሳቤ እቺ ይሄንን ሌላ መዘዝ ይዞ መጥቷል። እቺ እናት ጥላለች። ከጣለች በኋላ አንድ ምስኪን ንጹህ ልብ ያላት ንጹህ እናት፣ በዛ ላይ እርጉዝ ናት እንደሚታወቀው፣ ልጅቷን አንስታለች። እንደዚህን አይነት ሰዎች ናቸው በልብ የወለዱ የምላችሁ። አንስታም ግን በኋላ ይዛ ቪዲዮ ቀርጻ ያው ከላይ እንዳስቀመጥኩት ህፃኒቱን ይዛ እንዳለች ብሎም ደግሞ የ7 ወር ልጅ እርጉዝ እንደሆነች ተናግራለች ማለት ነው። እና ነገር ግን አሁን ሌላ መዘዝ ይዞ የመጣው ምንድን ነው? እናት ልጄ ይሰጠኝ ብላ እስር ቤት ውስጥ ልጅቱን የምታቅ ከባለቤቷ ጋር የነበረች አንድ ገና የ17 ዓመት ልጅ የሆነች እዛው ስትጣል ያየች ልጅ ግን የወሰደቻት ሌላ ሴት ናት። ነገር ግን እቺ ሰው almost ከቀናት በኋላ ወደ እስር ቤት ገብታለች ልጅቱ። ነገር ግን ልጄ እሷ ነች ያየችው፣ ስጥል ያየችው እሷ ነች፣ ልጄ ሰርቃኛለች በሚል ማለት ነው። ባጎረሱት እጅ ተነከሱ የሚባለው ይሄ ነው። ሰው ደግነትን ወይም ደግ ነገር ሰርቶ እንዲህ አይነት ነገር ማድረግ ጥሩ አይደለም እና አላቅምም ብትል እስር ቤት ውስጥ ሌላ ታውቁታላችሁ፣ የዚህ ሀገር ሕግ፣ ወንጀለኛ አድርጋ ከሳታለች ማለት ነው። አሁን እንደተቀመጠው ከትንሽ ሰዓታት በፊት ገብቶ አቡ አሚራ እንዳስቀመጠው ልጅቱ ጭንቅ ላይ ናት። ስለዚህ እቺ ሕፃን ልጅ የያዘች በዚህ አጋጣሚ ልጁን እንድታስረክብ ይፈለጋል። እቺ ልጅ ከጥፋት ለመታደግ ማለት ነው እና እስር ቤት ውስጥ ስቃይ ላይ ነች። እናት ደግሞ ጠቁማ ቤት እያሰበረች ነው። ልጄ የደረሰችበት ወይም ልጄ የሰረቁኝ እነሱ ናቸው እያለች ሌላ ጥፋት የጣለቻት ሳያንሳት ማለት ነው፣ ሌላ ጥፋት እያመጣች ነው። እና ደግነት ይታደሉታል እንጂ አይታገሉትም። መልካምነት ይታደሉታል እንጂ አይታገሉትም። እነዚህ ደግ በሰሩበት ሌላ ክፍያ፣ እንዲህ አይነት ነገር በጣም ነው shame ነው። እና እናት እናት መቼም ሁሉም እናት ይባላል። አንቺ የጣልሻት ልጅ አሁንም ቢሆን ይሄን መልእክት ምናልባት ካየችው አንቺ የጣልሻት ልጅ እነሱ አንስተዋል በደግነታቸው። ቢያንስ ደግነትን ልትማሪ ይገባል እንጂ ለነሱ ሌላ ነገር ወይም ሌላ ማጥ ውስጥ ልታስገቢያቸው አይገባም ነበረ። እና አሁንም ቢሆን share አድርጉ እያለ ነው የነበረው አቡ አሚራ ወይም ካሊድ ማለት ነው። መቀበል መቻል አለባት እቺ እናትን፣ ለእናት ህፃኑን ማስረከብ መቻል አለባት። እና ብዙ ደጋግ ኢትዮጵያውያኖች ከውጭ እየደወሉ ልጅቱን እናሳድጋለን እያሉት እንደነበረ ነው። ለእነዚህን ክብር ይገባቸዋል። እና ምንም እንኳ እዚህ ጋር የተገነዘብኩት የሰው ልጅ ስለወለደ ብቻ ሳይሆን፣ ማህፀን ብቻ ስለወለደ ብቻ ሳይሆን ልብን መውለድ ስለሚችል በልባቸው የወለዱ ብዙ ምስኪን እናቶች ስላሉ ለእኛ ምርጦቻችን ናቸው። እና እንዲህ አይነት ነገር አታድርጉ ሴቶች። አንዴ ሆነ አውቃችሁ ይሁን ሳታውቁ፣ ተዘጋጅታችሁ ይሁን ሳትዘጋጁ ከወለዳችሁ በኋላ አላህ መልሶ ይከፍላችኋል። ሁሉም ከርስቅ ጋር ነው የሚፈጠረውና ልጅ ቢወለድ የራሱ የሆነ ርስቅ አለው። ሆኖ በቃ ዋጋ ከፍላችሁ አሳድጉ። እናትነት ማለት ዋጋ መክፈል ነው። ራስን አጥቶ ለልጅ መኖር ነው ለእኔ ሲገባኝ። እና እንዲህ አይነት ነገር ከተፈጠረም እባካችሁ even ወንዶቹ ቢጎዷችሁ ራሱ ከነሱ ጋር ሰጣ ገባ ውስጥ ሳትገቡ ለልጃችሁ መኖር መቻል አለባችሁ። ምክንያቱም ለልጃችሁ የሚኖረው እናንተ ብቻ ናችሁ ልትኖሩ የምትችሉት። ለልጃችሁ እናንተ ኃላፊነት አለባችሁ። ሴቶችዬ እንደዚህ ጠንቀቅ በሉ። እናትነት ትልቅ ስጦታ ነው፣ መታደል ነው። እና በአንድም በሌላ መልኩ ወደዚህ ዓለም ስትመጣች ህፃን ልጅ፣ የተጣለች ልጅ ምን የመሰለች የምታሳዝን የምታሳሳ ልታዩት እና እንዳያችኋት ነው። ፈቅዳ ወዳ አይደለም፣ እነሱ ወደው ፈቅደው ፈጣሪም ተጨምሮበት መጣች ወደዚች ዓለም። ስለዚህ ተጠያቂ መሆን አለባት፣ መንገላታት አለባት እና ተጠንቀቁ። ከወለዳችሁ በኋላ መጣልስ ለምን አስፈለገ? አላህ የፈቀደውን ነው የምንኖረው፣ የጻፈልንን ነው የምንኖረው። በዚህ ነገር እኩል እናት ልትባይ አይገባም። እና መልሰሽ ደግሞ መልካም ላደረጉልሽ ማመስገን ሲገባሽ፣ thank you ማለት ሲገባሽ፣ እንዲህ አይነት ነገር ውስጥ ሰዎች የማይወጡበት ነገር ውስጥ ባለዕዳ ባታረጊያቸው እና መልካም የሰራልን ሰው መልካም መክፈል ካልቻልን ዝም ብንል ጥሩ ነው። እና እንዲህ አይነት ነው ባጎረሱት ተነከስኩኝ የሚባለው እንደዚህ ነው። እና ልጅቱን ከሌላ ከእስራት ከወንጀል ታደጊያት ብዬ ላለው ልጅ የወሰድሽው እናት እባክሽን ለእናቲቱ ልጇን መልሺ። እናንተን ወንጀለኛ ማድረግ ፈልጋለች። ከወንጀሉ ደግሞ ነፃ ለመሆን እናቲቱን መልሺ እና ይሄንን መልእክት ማስቀመጥ እፈልጋለሁ። ደውሎ አናግሯታል። ቢደውልላትም እቺ ልጅ ያነሳችው በዚህ ሰዓት እያነሳች አይደለም። ምናልባት ቪዲዮ ካየች እንድትመልስ ነው ያለው ማለት ነው። እና መልሺ፣ ለእናቲቱ መልሺ። ያቺን ህፃን ልጅ ምንም የማታውቅ የ17 ዓመት ልጅ ደንግጣ ሲጣል ስለነበረች ብቻ ወንጀለኛ ማድረግም ተገቢ አልነበረም። እና ለእናቲቱ ልጅቷን ሰተሽ የልጅቷን ህይወት ታደጊያት፣ ከወንጀል ነጻ አድርጊያት እልሻለሁ። ህፃን የወሰድሽው ለመልካም ስራሽ ግን ሳላመሰግንሽ አላልፍም። አላህ ያክብርሽ። አላህ ልጅሽን ወልደሽ በቅፍሽ ያደርግልሽ፣ ጤና ይስጥሽ። ሌላ ምንም የምለው ነገር የለም። መልካምነት ይሄ ነው። መተጋገዝ ይሄ ነው። ኢትዮጵያዊነት ይሄ ነው። አላህ ሁሉንም ነገር የተመኘሽው ነገር ያድርግልሽ ነው ምለው። በጣም ነው የምናመሰግንሽ። ሁሉም እናቶች ሊያመሰግኑሽ ይገባል። ያልወለድሽው ልጅ እንደገና እርግዝና ላይ ነሽ፣ አንስተሽ የኔ ናት አንድ ኢትዮጵያዊ ህፃን ልጅ አግኝቻለሁ ብለሽ ስላስጠለልሻት ሰው ባይከፍልም እናቲቱ ባትከፍልም ውለታ ከፋይ አላህ ነው። አላህ ብድርሽን ይክፈልሽ። አሁንም ቢሆን ያቺን ልጅ ታደጊያት ብዬ ላለው። ስለተከታተላችሁኝ፣ ይሄ ቪዲዮ ከወደዳችሁት like፣ share በማድረግ ለሌሎቹ እንዲደርሱ አድርጉልኝ። በጣም አመሰግናለሁ። አላህ ያክብርልኝ። በያላችሁበት ሁሉ የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Bye bye። በሌላ ቪዲዮ እንገናኛለን።